Ashamaa harka fuunee yaa lammii koo, yaa qomoo koo, akkam jirtu? Nagaa keessanii? Bakka jirtanitti nagaan keessan naaf haa baay'atu. Warra biyya keessa jirtanii akkasumas warra biyya hambaa keessa jirtanii hunda keessan nagaan keessan naaf haa baay'atu. Bakka jirtanitti nagaa naaf ta'a. Arragaa akkuma beekamu jara Amaaraa kanaaf deebii xinnoo qabaa, isin immoo share gochuudhaan na gargaara. Baay'ee isaan keessaa namni tokko yoo arge anaaf gahaadha. Sababni isaa isaaniiyyuu wal geessisu jechuudha. Tole. ሲቀጥል ሰብለ፣ ሰብለ ማን ነው የምትባዩ? የአባትሽን ስም አላውቅም፣ ምክንያቱም አንቺ ስለማታውቂ እኔ እንዴት ላውቅ እችላለሁ? ግን 2018 መጨረሻ ላይ እዩኝ እዩኝ ያልሽ ማለት ነው። Okay፣ የእሷ ተከታታዮች እስቲ ቁም ነገር ስሩ። አንዳንዴ ይሄ መልእክት ለእሷ አድርሱላት። Okay፣ አንዳንዴ ቁም ነገር መስራትም ተገቢ ነው ብዬ ስለማስብ ማለት ነው። እኔ የምለው አንቺ ማን ስለሆንሽ ነው? አንቺ ምንድን ስለሆንሽ ነው ኦሮሞን የምትሰድቢው? ራስሽን አታውቂም ከሆነ እኔ ራሴ እንድታስታውሺ ለምን አላረግሽም? ለምን አልተባበርሽም? ተረጋጊ እንጂ። ጠረጴዛ ላይ ወጥተሽ ነው ያለሽ፣ ወርደሽ ወንበር ላይ ቁጭ በይ። እኔ የምለው ያ ኡጋንዳ ባልሽ አልቻለሽም እንዴ? ምንም ላይ ስነ ስርዓት ሊያስይዝሽ እንኳን አልቻለም። በጣም ነው የማዝነው። አንቺ እኮ በ50 ዓመትሽ እያደረግሽው እየሆንሽው ያለሽው ነገር እኔ እንኳን በዚህ እድሜ አላደርግም። የምታደርጊውን ነገር ከእድሜሽ ጋር ነው መሆን ያለበት። እሺ ተረጋጊ፣ ስነ ስርዓት ያዩ። ሴት ልጅ አይደለሽ እንዴ? ምንድን እንደዚህ የሚያደርግሽ አንቺ? ቀዝቀዝ በይ እንጂ። እኔ አተነፍስሻለሁ፣ አፍሽን እዘጋለሁ፣ እኔ ስነ ስርዓት አስይዝሻለሁ። ምክንያቱም ጂጂ አሁን ትንሽ ደክሟታል በአንቺ ጉዳይ ማለት ነው። እኔ ደግሞ አለሁ። እኔ የምለው እንደው አንቺ አይከብድሽም በዛ አፍሽ ቤት ስትሰድቢያት? እንደ ቤቲ ጠንካራ፣ ልባም፣ ጀግና፣ ለዓላማዋ የምትሞት ሴት እንደው እሷን መስደብ ትንሽ አይከብድም? እውነቱን እኮ አንቺም ታውቂያለሽ። ቤቲ ጠንካራ እንደሆነች አንቺም ታውቂያለሽ። አንቺ እንደምትበልጥሽ ታውቂያለሽ። አንቺም እንኳን አንቺ ማንንም ትበልጣለች። ወንዱ ለራሱ ትበልጣለች። ጠንካራ ነች። ቤቲን በአንድ ቃል ግለጫት ብባል ልባም ናት ለኔ፣ ጀግና። እውነት እኔ በጣም ነው የምቀናባት። እንደዚህ አይነት ጠንካራ የሆኑ ሴቶችን ሳያቸው በቃ እላለሁ፣ እኔ ምን አረኩ እላለሁ። ለራስ ብቻ መኖር እኮ መኖር አይባልም። እንደሷ ለተጨቋኝ ብሔር መቆም በቃ እሷ እየኖረች ነው ህይወቷን፣ መልካም ነገር እየሰራች ማለት ነው። እናንተ ቦቅቧቃዎች፣ የእናንተ ወንድነት በቃ እዚህ ላይ መውጣት ነው። አንቺ ብቻ አይደለሽም። ናፍጠኛ የተባላችሁ በጠቅላላ ምን አባታችሁ ሆናችሁ? ምን አደረገቻችሁ? ቤቲ ንገሩኝ እስቲ ምን አደረገቻችሁ? ቤቲ ቁማ ያለችው ለኦሮሞ ብቻ እኮ አይደለም። ስንት ብሔር ብሔረሰብ ነው ያለው እኛ ሀገር? 80። ለሁላቸውም ነው እኮ ቆማ ያለችው፣ ለተጨቋኝ ህዝብ ማለት ነው። ደግሞ ጠርታ ያናገረችው እሷ ቃለ ምልልስ ስታደርግ እኮ ኦሮሞን ብቻ አይደለም የምትጠራው እሷ፣ አማራን ብቻ አይደለም እኮ የምትጠራው፣ ሁሉንም ነው የምትጠራው። ከምባታውንም፣ ጉራጌውንም፣ ትግሬውንም ማንንም ነው የምትጠራው እሷ፣ ማንንም አትፈራ። ምንድነው እንደዚህ የሚያደርጋችሁ እናንተ? ጀዋርንም እኮ ጠርታ ስታፋጥጥ ነበር እሷ። ምን ነው ተረጋጉ እንጂ እናንተ ቡዶች፣ ምን ነው እናንተ ቆማጣዎች፣ እናንተ ለማኞች ተረጋጉ እንጂ እንዴ! ቆይ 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 ቆይ፣ የኦሮሞ ሕዝብ ሲሞት እናንተ ቆይም በግ ይመስላችኋል እንዴ ሲታረድ? ምክንያቱም ሲታረዱ በግ ነው የሚታረደው። እኛ የምናውቀው በግ ሲታረድ፣ ዶሮ ሲታረድ፣ ከብት ሲታረድ ነው።
እንደው ሲታረዱ ሲከታተፉ እንስሳ መሰሏችሁ አይደለም? ስንት ሰው ታገደ ብላችሁ እንደዚህ የሚያደርጋችሁ ከአርቲስት እስከ ባለስልጣን ማናችሁም ብትሆኑ ኦሮሚያ ላይ፣ ወለጋ ላይ እየሰማችሁ ነው። ሴት ልጅ የ8 ወር እርጉዝ ሆና ስትገደል፣ ሕፃን ልጅ እያለቀሰ እናትየውን ፊት ለፊቱ ሲገሉበት እሱም እያለቀሰ ሲሞት፣ የ7 ወር ልጅ ይዛ እስር ቤት ስትገባ እንደው ለእነሱ ማን ነው ድምጽ የሆናቸው? ከአማራ ተብዬዎች ንገሩኝ እስቲ እናንተ ጨካኞች፣ እናንተ እኮ የምትደሙት ጎንደር ላይ ያለው፣ ጎጃም ላይ ያለው፣ ደብረ ብርሃን ላይ ያለው፣ ደብረ ማርቆስ ላይ ያለው የእነሱ የታገተው በሰላም ይፈታ። እኔ እናቶች እንዲያለቅሱ አልፈልግም። ግን እናንተ ይብላኝ ለእናንተ ላስ መሳዮች፣ አሽቃባጮች፣ ውሸታሞች ቢዝነሳችሁን ነው እየሰራችሁ ያላችሁት እናንተ። እንደው እውነት የኦሮሞ እንደው የኢትዮጵያዊነት ትንሽ እንደው ከነካካችሁ ለምንድን ነው ፌስቡክ ላይ live የምታደርጉት? ለምን አባታችሁ ነው subscribe አድርጉ እያላችሁ ጆሮአችንን እያደነቆራችሁ live የምትሰሩት ዩቱብ ላይ? ብር ብር፣ ውሸታሞች፣ አስመሳዮች ናችሁ እናንተ። ለራሳችሁ አትደሙ። ቀዝቀዝ በሉ ሁላችሁም። ሰማችሁ? እኛም አላልንም፣ እኛም አልተናገርንም። የኦሮሞ ጡት ሲቆረጥ፣ እጁ ሲቆረጥ፣ ብልቱ ሲቆረጥ እኛም አትናገሩ ብላችሁ አፋችሁን ብትይዙ እኛ ግን እየተናገርን ዛሬ ደርሰናል። እኛም አልተናገርንም። ምን አባታችሁ ናችሁ ነው እንደዚህ የሚያደርጋችሁ? ኦሮሞ ምን አደረጋችሁ? ኦሮሞ የሚታረድ፣ የሚገደል፣ የሚታሰር፣ የሚዘረፍ፣ የሚተቸት ብሔር ነው። የዋህ ነው። ምን አደረጋችሁ? ንገሩኝ እስቲ። ምን አባታችሁ ነው እየሆናችሁ ያላችሁት? ቀዝቀዝ በሉ ሁላችሁ። እንደው ደግሞ ትንሽ እንደው የኢትዮጵያዊነት ነገር ምናምን ደግሞ ከነካካችሁ ግቡ ሀገር ቤት እንጂ የራሳችሁን ህይወት እየኖራችሁ ሀገር ቤት እሳት ውስጥ ያለውን ሰው የመናገር መፍትሄ የላችሁም እናንተ። እናንተ ደደቦች ማለት ነው። ትሰማላችሁ? እናንተ የኦሮሞን ሕዝብ የመናገር መብት የላችሁ። ምክንያቱም እኛ ምን አደረግን መጀመሪያ ብላችሁ ማሰብ አለባችሁ። እናንተ ጥንቦች ማለት ነው። አረብ ሀገርም ያላችሁ፣ አውሮፓም ያላችሁ፣ ኤሽያም ያላችሁ፣ የትም ያላችሁ የራሳችሁን ህይወት እየኖራችሁ እሳት ውስጥ ያለውን ሰው፣ እየተገደለ፣ እየታረደ፣ እየታሰረ ያለውን ሰው የመናገር መብት የላችሁም እናንተ ጥንቦች ማለት ነው። ቡዶች። ሚኒሊክ ቢሞትም ውስጣችሁ እየሄደ ያለው የሚኒሊክ ደም ነው። ያው ናችሁ እናንተ። የማንዘር ጎመንዘር ከማንም አትሻሉ። ያው ናችሁ፣ አትቀየሩም። እናንተ ጨካኞች፣ ገዳዮች፣ የማትራሩ ለሰው ልጅ፣ ለእናት የማትራሩ፣ ለእናት የማትራሩ፣ ለህፃን ልጅ የማትራሩ፣ ሰው ለተባለ የማትራሩ ናችሁ እናንተ። ምን አባታችሁ ናችሁ? ምን አደረግናችሁ? ኦሮሞ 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 27 ዓመት ስትጨፈለቁ ወያኔ እንደዛ ሲጫወትባችሁ ምን ነው? ለምንድን ነው እንደዚህ ትንሽ ወንዳ ወንድ ነገር ያልሆናችሁት? ልባም ነገር ያልሆናችሁት? አሁንማ የዋ መሪ ነው እየመራ ያለው፣ ኦሮሞ ነው እየመራ ያለው። አሁንማ መፍት አለ፣ ዲሞክራሲ አለ። አሁን የወንድነት በምላስ ነው እየወጣ ያለው። ሽንታሞች፣ እናታችሁ አፈር ትብላ። እኔ በእናንተ ላይ ለራሱ energy ን ስጨርስ በጣም ነው የምበሳጨው። በእናንተ ምክንያት ኢትዮጵያዊ ተብዬ ስጠራ በጣም ነው የሚያስጠላኝ። እንደው ፈጣሪ ወርዶ ለአንድ ቀን እንደው ምን ትሆኛለሽ ብሎ ጠይቀኝ፣ እንደው ሌላ ዜጋ አድርገኝ ነው የምለው። ምንም በቃ ለምን ናይጄሪያ አድርገኝም ብቻ በኢትዮጵያዊነት መጠራት አልፈልግም። በእናንተ ሰበብ ማለት ነው። ጨካኞች እናንተ። የዛሬ አመት ጀርመን ላይ የተፈጠረው፣ የዛሬ 100 ዓመት ጀርመን ላይ የተፈጠረው ነገር ነው እኮ ኢትዮጵያ ላይ ሁልጊዜ የሚፈጠረው። ሁልጊዜ ግን ጀርመን ላይ የተፈጠረው እስካሁን ድረስ እንደ ታሪክ ይወራል፣ ይነገራል።
የኢትዮጵያው ግን መቼም አይነገርም። መቼም ሰው ዝም ገላችሁ ዝም፣ አፍናችሁ ዝም፣ ደፍራችሁ ዝም፣ ዘርፋችሁ ዝም፣ ዝም፣ ዝም። እኛ ግን እናወጣለን። እናንተ ብትሸፍኑት እኛ ደግሞ እናወጣለን። እኛ ደግሞ ስንሞት ነገ የእኛ ልጆች የልጆቻችን ልጆች እንናገራለን። እናንተ ጉደኞች ምን እናርጋችሁ? ምን እንሁን ነው የምትሉት? ንገሩኝ እስቲ። ቆይ እኛን እንድታከብሩ እኛ እናንተን መግደል አለብን? አናደርገውም። ያለመደብንን ነገር እኛ የምናውቀው በግ ሲታረድ ነው፣ ዶሮ ሲታረድ ነው። እኛ ሰው ሲታረድ እኛ አናውቅም። እኛ አንሆንም እንደናንተ። እኛ ተገለን እናልቃለን እንጂ እንደናንተ አንሆንም። ጨካኝ፣ በአንድ ቃል ናፍጠኛን ግለጪ ብባል ጨካኝ ናችሁ። ሰማችሁ? እኔ የምለው ቆይ ኦሮሞ እንደዚህ ሲያልቅ ማለት በየቀኑ ሲታረድ፣ ሲጨፈጨፍ፣ ሲደፈር ስንት ሴት ነው ቤጊ ላይ የተደፈረው? 200 ሴት ነች የተደፈረችው። ነገሩኝ እስቲ እንደው አንድ ሰው ለእነሱ ድምፅ የሆነ ሰው የለም። ኦሮሞ ናቸዋ እንዴ ተብሎ ለታገቱትስ ነገ እኮ ሊፈቱ ይችላሉ። ፈጣሪ በሰላም ይፍታቸው። እኔ እናቶች እንዲያለቅሱ አልፈልግም እንዳልኳችሁ። ግን ምን ነው የእኛስ እኛ ሰው አይደለንም እንዴ? አንድ ነን ስትሉ አልነበረ እንዴ? ምን ነው ቅርብ ጊዜ እሱ ምን ውሸት ነው እንዴ? ለመስፈን በቃ ምናምን ንገሩኝ እስቲ አንድ አይደለን እንዴ? ምን ነው አስመሳዮች ናችሁ ብያለሁ እኮ፣ ውሸታሞች ናችሁ እናንተ። የምትደሙት አማራ ለሚባለው ነገር ብቻ ነው። ታዲያ እንዴት ነው እኛ ዘረኛ ማንሆነው? እናንተ እንደዚህ እየሆናችሁ ንገሩኝ እስቲ እንዴት እንዴት? አሁንም እነግራችኋለሁ። ምን አባታችሁ እናርግላችሁ እኛ እናንተ እኛን እንድትወዱን እንድታከብሩን ጥሩ ነገር ሰሩ ብላችሁ እንድታሞግሱን እንግደል አንገልም፣ አንገልም፣ አናስርም። እንደዚሁ እንደዚሁ እጃችን በደም ሳይጨመላለቅ ነው ሁላችንም ብንገደል ይሻላል ከምንገል ማለት ነው። አልለመደብንማ። ሩሩ ብሔር ነን። የዋህ ነው ፈጣሪ እኛን የፈጠረን። የዋህ ስለሆነ ነው እኮ መሬታችንን ለምለም ነው። አላያችሁም እንዴ? የተጠበሰ በቆሎ ለራሱ እኮ ሲወረወር እኛ ሀገር ላይ ይበቅላል። እናንተ ሀገርስ ደረቆች፣ ውስጣችሁ ክፋት ስለሆነ መሬታችሁ ለራሱ ልክ እንደናንተ ደረቅ ነው። ምን አደረግንስ እኛ? እያረስን እናበላቸዋለን። ምን አደረግን እስቲ? ምን አደረግን? እንደው እስቲ እንደው እውነት እንደው ምን አደረግን? ቆማጣ አይደለንም፣ አንለምን። እናንተ እኮ እንደው ልመና ለራሱ እኮ ልክ እንደ ባህል ይዛችሁታል። እኛ ቆይ እኛ ምን የምንሰድብበት ምክንያት አለ? የዋሆች ናችሁ ብላችሁ ስደቡን እስቲ። በቃ ያ ነው ያ ነው በቃ። ምክንያቱም ነና ተጨቋኝ ብሔር ናችሁ በሉን። እኛ ምንም የምንሰደብበት ምክንያት የለንም። ምክንያቱም እንደናንተ አራጆች አይደለንም፣ አስመሳዮች አይደለንም፣ ውሸታሞች አይደለንም፣ ገዳዮች አይደለንም። እኛ አረመኔዎች አይደለንም እንደናንተ። ወረድ በሉ እንጂ ከኦሮሞ። አሁን ነው እንዴ ወንድነቱ የመጣው? የት አባታችሁ ነበራችሁ? 27 ዓመት የት ነበራችሁ? እንደው የ2019 2018 እኮ በቃ አፋችሁ እንድትከፍት አደረገቻችሁ። ኮሜዲው ለራሱ እኮ አውሮፓ በየሆነ ሀገር ሲሄድ ነው እኮ የፈለገውን ነገር የሚናገረው። By the way አሁን እኮ ሀገር ቤትም ተጀመረ። ይሄ ናይል ነፃነታችሁን አግኝታችሁ እንደው ተመስገነ ከማለት እንደው አይከብድም፣ እንደው አይከብድም። እትት ኦሮሞ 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 ኦሮሞ፣ እናንተ ቡዳዎች ኦሮሞ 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 ምን አባታችሁ ያድርጋችሁ? ምን እናርጋችሁ? ምን እናርጋችሁ? እናንተ ቆማጣዎች ምን እናርጋችሁ? ውረዱ ከኛ፣ ውረዱ ከኛ ላይ ውረዱ። ሰማችሁ? እያንዳንዳችሁ ሚዲያ social ላይ የምትጠቀሙት ማለት ነው።
አላሰራችሁም። እኔ እንቅፋት ነው መሆንባችሁ። ዩቱብ ላይም ብትሰሩ፣ ፌስቡክ ላይም ብትሰሩ ኦሮሞ የሚባለውን ቃል ማውጣት እስካላቆማችሁ ድረስ አልተዋችሁ። እናንተ አስመሳዮች ቢዝነስ ላይ ናችሁ እኮ እናንተ። እውነት እንደው አሁን ስለምትኖሩበት ሀገር ስላላችሁበት እንዳልኳችሁ ማለት ነው ብታውቁ፣ ብዙ ነገር ብታውቁ፣ የሚሰማችሁ ጆሮ የሚሰጣችሁ ሰው ቢኖር ታወራላችሁ። ዋናው ኪስ መሙላት ላይ ብቻ ነው፣ ብር ላይ ብቻ ነው። እናንተ ለሆዳችሁ ትሞታላችሁ። ምንም ስሜት የሚባል የሆነ መቁሰል፣ መታመም፣ ወገኔ የሚባል ምንም አልፈጠረባችሁም በውስጣችሁ። በመጨረሻ ልነግራችሁ የምፈልገው ነገር እያንዳንዳችሁ ማለት ነው ይህ ስደት ላይ ያላችሁ ሰዎች አፋችሁ ዝጉ፣ ስለሌላ ነገር አውሩ፣ ከፖለቲካ ዓለም ውጡ እላችኋለሁ።